إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون، قال الله عز وجل في محكم تنزيله: إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم. وقال رسول الله صلى الله عليه وسلم فيما رواه إمام مسلم من حديث أبي هريرة رضي الله عنه قال: ألا إن الزمان قد استدار كما جعله الله يوم خلق السماوات والأرض، منها 12 شهرا في كتاب الله يوم خلق السماوات والأرض، منها أربعة حرم، ثلاث متواليات ورجب مضر. قال قتادة رحمه الله تعالى: فلا تظلموا فيهن أنفسكم، أي الظلم فيهن أعظم عند الله من غيرها، وإن كان الظلم في كل وقت أعظم. የተከበራችሁ ወንድሞችና እህቶች፣ አላህ ስብሓንሁ ወተዓላ በኒዕማው በችሮታው ከዓመት ወደ ዓመት እየተሸጋገርን አላህን ስብሓንሁ ወተዓላ እንድንገዛ እንድናመሰግነው እድል ሰጥቶናል። አላህ ስብሓንሁ ወተዓላ በቁርአኑ ላይ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض፣ የወራቶች ቁጥር አላህ ዘንድ 12 ወሮች ናቸው ሰማያትና ምድርን በፈጠረ ጊዜ። አላህ ስብሓንሁ ወተዓላ ሰማያትና ምድርን በፈጠረ ጊዜ የወራቶች ቁጥር 12 ነው። ሚንሃ አርበዓቱን ሑሩም፣ ከነዛ መካከል አራት በጣም የተከበሩ ወራቶች አሉ። ሚንሃ አርበዓቱን ሑሩም ዛሊከ ዲኑ ልቀይም ፈላ ተዝሊሙ ፊህነ አንፉሰኩም። ይህ አላህ ስብሓንሁ ወተዓላ ዘንድ ቀጥ ያለውና የተስተካከለው መንገድ ነው። በእነዚህ አራት ወራቶች በተለየ መልኩ ነፍሳችሁን ከመበደል ተጠንቀቁ ይላል። እነዚህ አራት ወራቶች አላህ ስብሓንሁ ወተዓላ ትልቅ ቦታ የሰጣቸው የተከበሩ ወራቶች አሽሁሩል ሑሩም በመባል ይታወቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላ ኢነ ዘማነ ቀድ እስተዳራ ከየውም ኸለቀ ሰማዋት ወልአርድ።
አላህ ስብሓንሁ ወተዓላ ሰማያትና ምድርን እንደፈጠረው ጊዜ ጊዜዎች ወደዛ ወደ ነበሩበት ተመልሰዋል። ምክንያቱም ሰዎች ጊዜዎችን እያቀያየሩ የተከበሩ ወራቶችን እየተላለፉ በእነሱ ምትክ ደግሞ ሌላ እያደረጉ የራሳቸውን ሕግ ያወጡበት ነበርና የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ነበረበት ተመልሷል አሉ። የውመ ኸለቀ ሰማዋት ወልአርድ ሚንሃ አርበዓቱን ሑሩም፣ ሰማያትና ምድርን በፈጠረ ጊዜ እንደነበረው 12 ወራቶች ሆነው ተመልሰዋል። ከነዛ መካከል አራቱ ተከታታይ ናቸዋል። ዙልቅዕዳ፣ ዙልሕጃ፣ ሙሐረም እና ረጀቡ ሙደር በይነ ጁማዳ ወሻዕባን። እነዚህ አራት ወራቶች በጣም የተከበሩ ወራቶች ናቸው። ዙልቅዕዳን አሳልፈናል። ዙልሕጃ የሐጅ ወር አሳልፈናል። አሁን ያለንበት ደግሞ ሙሐረም ይባላል። ይህ ሙሐረም በሂጅርያ አቆጣጠር የመጀመሪያው ወር ነው። አዲሱ ዓመት የሚጀምርበት ወር ነው በ Islamic calendar ማለት በእስልምና calendar በሂጅርያ አቆጣጠር 11ኛ ወር የሚጀምረው በዚህ ሙሐረም ነው። ከነዚህ ከተከበሩት ወራቶች ውስጥ ዙልቅዕዳ፣ ዙልሕጃ አሳልፈናል። አሁን ሙሐረም ውስጥ እንገኛለን። ሌላኛው ደግሞ ጁማደል አኽር ይባላል፣ ረጀብ ይባላል። በጁማደል አኽርና በሻዕባን መካከል የሚገኝ ወር ናቸው። እነዚህ ወራቶች አራቱ ወራቶች አላህ ስብሓነሁ ወተዓላ ትልቅ ቦታ የሰጣቸው ያከበራቸው ከመሆናቸው የተነሳ አላህ ስብሓነሁ ወተዓላ ምን አለ? ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ ወራቶች ውስጥ ነፍሳችሁን አትበድሉ። ነፍሱን የሚበድለው አንድ ሰው አላህን ስብሓነሁ ወተዓላ በማመፅ የአላህን ስብሓነሁ ወተዓላ ትዕዛዝ በመጣስ ነው። ከሙሐረማቶች ነፍሱን ከሚበድልባቸው ነገሮች ዋናውና ትልቁ ሽርክ ነው። ከዛ በኋላ ቢድዓ ነው። ከዛ በኋላ ሙሐረማቶች በየአይነታቸው ማለት ነው። ዝሙትን የመሰለ፣ ሲሕርን፣ ድግምትን የመሰለ፣ እንደዚሁም አላህን ስብሓነሁ ወተዓላ ማመፅን በተለያዩ አይነት መንገድ ማለት ነው። በነዛ ውስጥ ዘፈንና ሙዚቃን ማዳመጥ እነዚህና የመሳሰሉ የተለያዩ ሙሐረማቶች ይገባሉ። በእነዚህ ወራቶች ውስጥ ነፍሳችሁን አትበድሉ ሲባል እነዚህና መሰል ወንጀሎችን በመስራት ነፍሳችሁን እንዳትበድሉ ተጠንቀቁ ነው። ይህንን በተመለከተ ቀታዳ የሚባሉ ታላቅ ታቢዒ የቁርአን ሙፈሲር ምን አሉ? በእነዚህ አራት ወራቶች ውስጥ في أشهر الحرم ዙልም መስራት፣ ሐራምን ነገር መፈጸም፣ የሰው ሐቅ መብላት፣ ሰውን መበደል፣ እነዚህ ሁሉ አላህ ስብሓነሁ ወተዓላ ዘንድ ወንጀላቸው በጣም የከበደና እጥፍ ድርብ ነው። ምንም እንኳን እነዚህ ሙሐረማቶች ሁል ጊዜም ቢሆን ሐራምነታቸው የተጠበቀ ነው፣ ክልክልነታቸው የተጠበቀ ነው። ነገር ግን በእነዚህ ቀናቶች ውስጥ ወይም በእነዚህ ወራቶች ውስጥ ሐራም ነገሮችን መስራት ወንጀሉ የተደራረበ ይሆናል ማለት ነው። ስለዚህ ባረከላሁ ፊኩም ከነዚህ አይነት ጥፋቶች ራሳችንን መጠበቅ ከኛ ይጠበቃል ማለት ነው። የተከበራችሁ ወንድሞችና እህቶች፣ ዛሬ የምንገኘው በሙሐረም ወር ውስጥ ነው። ሙሐረም ዛሬ 9ኛው ቀን ነው። ይሄ ሙሐረም ወር በጣም የተከበረ አላህ ስብሓነሁ ወተዓላ ትልቅ ቦታ የሰጠው ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ በዚህ በሙሐረም ወር ውስጥ መጾም ከረመዳን ቀጥሎ ትልቅ ደረጃ ያለው እንደሆነ ይናገራሉ። ኢማሙ ሙስሊም ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አፍደሉ ሲያሚ ባዕደ ረመዳን ሸህሩላህ አልሙሐረም። ከረመዳን በኋላ ቢጾም በጣም የላቀ የሚሆነው በሙሐረም ወር ውስጥ የሚጾመው ጾም ነው። በዚህ ወር ማለት ሙሐረም ወር ተጀምሯል እንዳልነው ዛሬ 9ኛ ቀን ነው። በዚህ ወር ውስጥ መጾም ከረመዳን ቀጥሎ ምርጥ ጾም የሚባለው በሙሐረም ወር ውስጥ የሚጾም ነው። ስለዚህ በሙሐረም ውስጥ የምንጾመው ጾም ከረመዳን ቀጥሎ በደረጃ በጣም ከፍ ያለ እንደሆነ ያሳየናል። ከነዚህ ውስጥ በተለየ መልኩ ደግሞ ዓሹራ የሚባለው የሙሐረም 10ኛው ቀን ማለት ነው።
በዘንድሮ አቆጣጠር የሙሐረም 10 ወይም አሹራ ነገ ይሆናል ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ጾም በተመለከተ በተለያዩ አሐዲቶች አስቀምጠዋል ማለት ነው። ይህ የሙሐረም 10ኛውን ቀን መጾምን በተመለከተ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? صوم يوم عاشوراء يكفر السنة الماضية أو كما قال النبي صلى الله عليه وسلم። የዓሹራን ቀን መጾም፣ የሙሐረም 10ኛውን ቀን መጾም ያለፈውን አንድ ዓመት ወንጀል የሚያስምር ነው ማለት ነው። ያለፈውን አንድ ዓመት ኃጢአት የሚያስምር የሆነ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ ወር ላይ የምንጾምበት ምክንያት ሁለት ነው። በተለይ በተለይ ሙሐረም 10 ላይ የምንጾምበት ምክንያት አንደኛው ይሄ የሰማነው ሐዲት ነው። ዩከፊሩ ሰነተ ልማድያ፣ አንድ ዓመት ያለፈውን የሚያስምር ስለሆነ ነው። ሁለተኛው ደግሞ የምንጾምበት ምክንያቱ አላህን ስብሓንሁ ወተዓላ ለማመስገን ነው። ይኸውም አላህ ስብሓንሁ ወተዓላ ለአላህ ባሪያዎች እንደዚሁም ለነቢዩላህ ሙሳ ታላቅ ድልን ያቀዳጀበት ወር ስለሆነና ይህንን ወር ደግሞ ነቢዩላህ ሙሳ ይህንን ቀን አሹራ ወይም የሙሐረም 10ኛውን ቀን አላህ ስብሓንሁ ወተዓላ ነጃ ስላወጣቸው ነቢዩላህ ሙሳ ይህንን ቀን ጾመውታል። ስለዚህ የእሳቸው ደስታ የእኛ ደስታ ነው። የነቢዩላህ ሙሳ ደስታ የእኛ ደስታ ነው። የነቢዩላህ ሙሳ ተከታዮች ደስታ የእኛ ደስታ ስለሆነ በዚህ ምክንያት የሙሐረም 10ኛውን ቀን እንጾማለን። እነዚህ ሁለት ምክንያቶች ተጠቅሰዋል ማለት ነው። ስለዚህ ባረከላሁ ፊኩም፣ በዚህ 10ኛው ቀን ላይ አጥብቆ ትኩረት ሰጥቶ መጾም በጣም ወሳኝነት አለው። ዋጅብ አይደለም፣ በእያንዳንዱ ሙስሊም ላይ ግዴታ አይደለም። ነገር ግን መጾሙ ትልቅ አጅር የሚያስገኝ መሆኑን ልናረጋግጥ ይገባል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وصلى الله وسلم على نبينا محمد وعلى آله وأصحابه ومن اهتدى بهداه. أيها المسلمون، የዓሹራ ቀን አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን አቅም በሌላቸው ጊዜ፣ ራሳቸውን መከላከል በማይችሉበት ጊዜ፣ ከፊርዓውን ሸሽተው በሄዱበት አላህ ስብሓነሁ ወተዓላ ነጃ ያወጣቸው ወቅት ነው። ይሄ ጊዜ በጣም በጣም እጅግ ገራሚና ለሙስሊሞች ትልቅ ትምህርት የሚሰጥ የሆነ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳለው ነው፣ كم من فئة قليلة غلبت فئة كثيرة بإذن الله። ስንትና ስንት ትንሽ የሆነ፣ ቁጥራቸው አናሳ የሆነ፣ አቅማቸው ደካማ የሆነ ቡድኖች አሉ። كم من فئة قليلة غلبت فئة كثيرة بإذن الله። በአላህ ስብሓነሁ ወተዓላ ፈቃድ በኃይልም በጉልበትም በመሳሪያም በጣም ብዙ የሆኑትን ማሸነፍ የሚችሉ ናቸው ይላል አላህ ስብሓነሁ ወተዓላ። ፊርዓውን እንደሚታወቀው አነ ረቡኩም ልአዕላ፣ እኔ ሀያሉና የበላይ ጌታችሁ እኔ ነኝ ብሎ በማናለብኝነት ሰውን ሲያሰቃይ የነበረ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደሚለው إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين አለ አላህ ስብሓነሁ ወተዓላ። ፊርዓውን በምድር ላይ የበላይ ነኝ አለ። ማን አለብኝ አለ። እኔ ከሁሉም በላይ ሀያል ነኝ አለ። علا في الأرض وجعل أهلها شيعا፣ ህዝቦቻቸውን ደግሞ በጎሳ በቡድን ከፋፍሎ እርስ በርሳቸው አጫረሳቸዋል። يستضعف طائفة منهم፣ ከነዛ መካከል የተወሰኑትን ያንቋሽሻቸዋል፣ ዝቅ ያደርጋቸዋል፣ እንደፈለገ ይጫወትባቸዋል።
يذبح أبناءهم ويستحيي نساءهم፣ ወንዶቻቸውን እየገደለ ሴቶቻቸውን እየተወ በእንደዚህ አይነት መልኩ ሲያሰቃያቸው ነበር። አላህ ስብሓነሁ ወተዓላ ምን አለ? إنه كان من المفسدين፣ ከአጥፊዎች ነበራል። ነገር ግን አላህ ስብሓነሁ ወተዓላ ምን አለ? ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين። ለነዛ በምድር ላይ በእምነታቸው ምክንያት ለአላህ ታዛዥ በመሆናቸው ምክንያት ደካማ ተደርገው የበታች ተደርገው የታዩትን ጸጋችንን ውለታችንን በእነሱ ላይ ልንውልላቸውና የበላይ ልናደርጋቸው እንፈልጋለን አላህ ስብሓነሁ ወተዓላ። በዚህም መሰረት ነቢዩላህ ሙሳ ዳዕዋቸውን ቀጠሉ። ከፊርዓውን ጋር ብዙ ግብግቦች ተፈጠሩ፣ ተአምራቶችን አሳዩ። መጨረሻ ላይ ፊርዓውን ይሄ የምታሳየኝ ሁሉ ድግምት ነው፣ ካንተ የተሻሉ ድግምተኞች አሉ፣ በዛ ቀጠሮ ያዝልንና እንተያያለን ተባለ። በመጡ ጊዜ የነቢዩላህ ሙሳ ሲሕር አይደለም፣ የነቢዩላህ ሙሳ ተአምር ነው፣ ከአላህ ስብሓነሁ ወተዓላ የመጣ ነው፣ ማንም የበላይ ሊሆን የሚችልበት አይደለም። ድግምተኞቹ መጥተው ያለ የሌለ ሲሕራቸውን በምድር ላይ አስቀመጡ። በጣም አስፈሪ ነበር፣ አስጨናቂ ነበረ። አላህ ስብሓነሁ ወተዓላ እንደሚለው ሐታ ነቢዩላህ ሙሳ ራሱ እስከ መጨነቅ ደረጃ የደረሱበት ማለት ነው። አላህ ስብሓነሁ ወተዓላ ሰሐሩ ቢሂ አዕዩነ ናስ ያለ በጣሉት ሲሕር ይሄ ድግምት ተአምር አስመስሎ የሚያሳዩበት ድግምት የሰው ልጅን አይን በሰዎች አይን ላይ ነው ድግምቱ የሚሰራው እንጂ በሐቂቃ ምድር ላይ ምንም የተፈጠረ ነገር የለም። ይሄ የሲሕር ባህሪ ነው። የአላህ ስብሓነሁ ወተዓላ ቁርአን ሲመጣ፣ የአላህ ስብሓነሁ ወተዓላ ተአምር ሲመጣ ይሄ ሁሉ ቦታ የለውም፣ ይፈሽላል ማለት ነው። ለዚህ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እቅረኡ ሱረት አልበቀራ፣ ሱረቱል በቀራን አንብቡ በቤታችሁ ላይ። ሱረቱል በቀራ ድግምተኞች አይችሉትም አሉ። ድግምተኞች ሱረቱል በቀራን አይችሉትም አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ነቢዩላህ ሙሳ አላህ የሰጣቸውን ተአምር በትሩን በሚጥሉት ጊዜ ያለ የሌለውን ሲሕር ሁሉ ወደ እባብነት ተለውጦ ሁሉንም ዋጠው። ድግምተኞቹ ከነሱ በላይ ማንም እንደሌለ ያምኑ ነበርና ይህን ሲያዩ እውነትም ይሄ የአላህ ተአምር እንጂ ባይሆን ኖሮ እኛን የሚያሸንፈን የለም። ስጁድ አደረጉ፣ በአላህ አመኑ። በሙሳና በሃሩን ዓለይሂም ሰላም አላህ አመኑ። ፊርዓውን ተቆጣ። እኔ ሳልፈቅድላችሁ እንዴት ታምናላችሁ? ስለዚህ ሁላችሁም ትገደላላችሁ በሚል ትዕዛዝ ሲያስተላልፍ ነቢዩላህ ሙሳ ከነተከታያቸው ከከተማው ጥለው ወጡ ማለት ነው። አምልጠው በሚሄዱበት ጊዜ ፊርዓውን ከነ ወታደሩ ተከተላቸው። እንደሚባለው የመጀመሪያውን የፊርዓውን ወታደር የፊርዓውን ሰራዊት ሰልፍ ያየ ሰው የኋላውን አሻግሮ ማየት አይችልም ከብዛቱ የተነሳ። إن هؤلاء لشرذمة قليلون وإنهم لنا لغائظون وإنا لجميع حاذرون فأتبعوهم مشرقين። ተከተሏቸው። እኚህ ቀላል ጭፍሮች ናቸው፣ አንዴ ዘለን እንውጣቸዋለን ያልቃሉ። ነቢዩላህ ሙሳ ወደፊት እየቀጠሉ ከፊት ለፊታቸው ባህር፣ ከኋላቸው የፊርዓውን ሰራዊት መጣ። ሙስሊሞች ተጨነቁ። ምን አሉ? ያ ሙሳ ኢና ለሙድረኩን፣ ደረሱብን እኮ ማምለጫ የለንም፣ ከፊት ለፊታችን ባህር ነው። ነቢዩላህ ሙሳ ሰበቡን አድርሰዋል። አንድ ሰው በአላህ የሚያምን ሰው ቁጭ ብሎ ለአላህ እስከሆነ ድረስ አላህ ነስሩን ያመጣል፣ የትም አልሄድም ብሎ አይቀመጥም። እንዲሁም ደግሞ አላህ ያደርግልኛል ብዬ ዝም ብዬ እጅ እግሬን አጣጥፌ አልቀመጥም ብሎ በሰበብ ላይ ብቻ ተወኩል የሚያደርግ ይሄም ችግር አለው። ተወኩል ላይ ብቻ አድርጎ ስራ የማይሰራ ሰው አይምሮ ችግር አለበት ይላሉ ዑለማዎች። ሰበቡን ብቻ እየሰራ ተወኩል የሚባል ነገር የማያቅ፣ አላህ አላህ አትበሉ መስራት ነው የሚያዋጣው ብሎ በአላህ ተወኩልን ትቶ ወደ እንቅስቃሴ ብቻ የገባ ነቅሱን ፊል ዓቂዳ፣ በእምነቱ ላይ ችግር አለበት።
ሁለቱን አንድ ላይ ይዞ መሄድ አለበት። አንድ ሰው በአላህ መመካት አለበት፣ ለሰበቡ ደግሞ መንቀሳቀስ አለበት። በዚህ አይነት መልኩ ነው እንግዲህ ነቢዩላህ ሙሳ በአላህ ተመክተው ለሰበቡ ለማምለጥ ሄዱ። ማምለጥ አልቻሉም። ያ ሙሳ ኢና ለሙድረኩን፣ ተደረሰብን እኮ እኛ ምን ይሻላል ሲሉ በአላህ የሚመኩት ከአላህ ነስር እንደሚመጣ በእርግጠኝነት ምን አሉ? ቃለ ከላ ኢነ መዕየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ይመራኛል አሉ። አላህ ስብሓነሁ ወተዓላ ምን አለ? ወአውሐይና ኢላ ሙሳ አን እድሪብ ቢዐሳከ አልበሕር ፈንፈለቀ ፈካነ ኩሉ ፍርቅን ከጠውድ ልዓዚም። ከዛ በኋላ አላህ ትእዛዝ አስተላለፈ። በበትርህ ባህሩን ምታ አላቸው። ባህሩን መተው በዛ በኩል ሲያልፉ እነዚህም እቺ የምታክል ጭፍራ በዚህ ያለፈች እኛ ያቅተናል እንዴ ብለው ተከተሉ። የነቢዩላህ ሙሳ ሰራዊት ከወጣ በኋላ የፊርዓውን ሰራዊት ሁሉም ጠቅሎ ከገባ በኋላ ያን አላህ ድንጋይ ያደረገውን ተራራ ያደረገውን ውሃ ወደ ውሃነት መለሰው። ፊርዓውን ከነ ሰራዊቱ አለቀ። ይህንን ቀን የተከሰተው የዓሹራ ቀን ነበረ። 10ኛው ሙሐረም ላይ ማለት ነው። ነቢዩላህ ሙሳ አላህን ለማመስገን ይህንን ቀን መጾም ጀመሩ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በሚሄዱበት ጊዜ የሁዶች ይጾሙት ነበርና ለምንድን ነው የምትጾሙት ተብለው ሲጠይቋቸው ጊዜ ምን አሉ? ይሄ ቀን እኮ አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ከፊርዓውን ነጃ ያወጣበትና ድል የሰጠበት ቀን ነው። በዚህ ቀን ላይ ነቢዩላህ ሙሳ ጾመዋልና እኛም ያንን ተከትለን ነው ምንጾመው አሉ። እስካሁን በእኛ ሸሪዓ እስከዛ ጊዜ ድረስ ማለት ነው በእኛ ሸሪዓ መጾሙ አልተገደደም ወይም ደግሞ መጾሙ አልተደነገገም። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ካላረጋገጡት በስተቀር ካልደነገጉት በስተቀር ሸሪዓ ሊሆን አይችልም። የአላህ መልእክተኛ ምን አሉ? ከዛ ነሕኑ አውላ ቢሙሳ፣ ለሙሳማ ከእናንተ ይልቅ እኛ ነን የምንቀርበው አሉ። ለሙሳ የምንቀርበው ዓለይሂ ሰላም ከእናንተ የበለጠ እኛ ነን፣ ከዛሬ ጀምሮ ጹሙ በማለት ሰሓባዎችን አዘዙ። የዛን ጊዜ ነው የተደነገገው። ስለዚህ ሙስሊሞች ድል የተገኘበትን እንደዚሁም የተለያዩ አጋጣሚዎች የተከሰቱበትን ዝም ብሎ በራሳቸው አነሳሽነት የሆነ ነገር ማድረግ ወይ ማክበር ወይ መጾም አይቻልም። እስከምን ድረስ? ሸሪዓችን እስከሚደነግገው ድረስ። ዛሬ ሰዎች የበድር ቀን፣ የሂጅራ ቀን፣ የኢስራእና ሚዕራጅ ቀን፣ የተለያየ ቀኖችን እያሉ ያከብራሉ። ከየት መጣ? ነቢ ሰለላሁ ዐለይሂ ወሰለም አላከበሩም። ነቢ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ተብሎ ይከበራል። ይሄ ሁሉ ሸሪዓ ካልደነገገልን በስተቀር እኛ በራሳችን አነሳሽነት ይሄ የዚህ ቀን ነው፣ ይሄ የበድር ቀን ነው፣ ይሄ የኢስራና ሚዕራጅ ቀን ነው እያልን የሞሊድ ቀን ነው እያልን ማክበር አንችልም ሸሪዓ እስከሚደነግገው ድረስ ነው። ስለዚህ ባረከላሁ ፊኩም የአላህ መልእክተኛ ስለደነገጉልን እንጾማለን። የዓሹራ ቀን በመጨረሻ ለማስታወስ የምፈልገው ሶስት አይነት ሰዎች አሉ ዓሹራን በተመለከተ። 10ኛው ዙልሒጃ የአላህ መሺአ ሆኖ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ሁሴን ብን ዓሊ የተገደለበት ቀን 10ኛው ሆነ፣ ሙሐረም 10 ላይ ሆነ። ስለዚህ ሺዓዎች ይህን ሙሐረም 10 የውመል ማእተም ይሉታል፣ ወይም የውመል ማእተም የሐዘን ቀን ይሉታል። ከዛስ በኋላ እንግዲህ አንዳንዶቻችሁ አይታችሁ ሊሆን ይችላል። ራሳቸውን በሰይፍ እየመቱ እያቆሰሉ እያደሙ ጥቁር እየለበሱ ለዚህም የተለያየ ሐዲስ ፈጠሩለት። የዓሹራ ቀን ሐዘን በሐዘን ያሳለፈ ሰው ይህን ያህል አጅር አለው። የዓሹራ ቀን እንደዚህ ያደረገ ሰው፣ ቆሻሻ የለበሰ ሰው፣ ያዘነ ሰው፣ የተራበ ሰው፣ እንዲያደረገ ሰው ይህን ያህል አጅር አለው ብለው ሰየሙለት። ከየት እንዳመጡ አይታወቅም፣ ከኪሳቸው ማለት። እነዚህን ለመቃረን ደግሞ ሌሎች ቡድኖች መጡ። ምን አሉ? የዓሹራ ቀን ሰውነቱን የታጠበ ይህን ያህል አጅር አለው፣ አዲስ ልብስ የለበሰ ይህን ያህል አጅር አለው፣ ቤተሰቡን ያበላ በሰፊው ያስደሰተ የሆነ ሰው ይህን ያህል አጅር አለው፣ የሚስኪን ጭንቅላት የዳበሰ ሰው ይህን ያህል አጅር አለው እያሉ ፈለሰፉ። ይሄም ውሸት ነው። ሁሉም ውሸት ነው። የዓሹራ ቀን መጾም ብቻ ነው ያለው። ጾም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በአንድ ሐዲት ላይ ተነገራቸው። ይሄ የአሹራ ቀን እኛ የምንጾመው እኮ የሁዲና ነሳራዎች በጣም በልዩ ሁኔታ የሚያከብሩት ቀን ነው ሲባል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለኢን በቂና አው ለኢን በቂቱ ለአሱመነ ታሲዓ። ከነሱ ለመኻለፍ ሲባል አላህ ዕድሜ ከሰጠን ለሚቀጥለው ዓመት ዘጠነኛውን እንጾማለን። ስለዚህ ነው ዘጠነኛው ቀን የሚጾመው ማለት ነው። ሙኻለፈ ሊልየሁዲ ወነሳራ፣ የሁዲና ነሳራን መኻለፍ ሚን አስሊ ሸርዒና፣ የሸሪዓችን አስሉ ዋናው ነው። ከነሱ ጋር መመሳሰል አይቻልም። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሰዎች የተመሳሰለ ከነሱ ነው። ስለዚህ ባረከላሁ ፊኩም ትክክለኛው በሸሪዓ የተደነገገው የዓሹራ ቀን መጾም፣ ከዛ የበለጠ የተፈለሰፉ ሐዲቶች ብዙ አሉ። እነዚህን ሁሉ ወደ ጎን ትተን አላህ ስብሓነ ወተዓላ የደነገገልንን ብቻ በመስራት የአላህን ስብሓነ ወተዓላ ውዴታ ማግኘት ይጠበቅብናል ማለት ነው። اللهم اغفر لنا وارحمنا وأنت خير الراحمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وأقم الصلاة.